ዶክተር ወዳጄነህ የተማረ ሰው እኮ ነው። የተማረ እውቀት ያለው ሰው ነው። ፍቅር ካለው እኮ መናገር የሚችል አይደለምና ለአንዲት ሴት ያለውን ፍቅር ብዙ ነገር እኮ የሚተነትን ሰው ነው። እውቀት ያለው ሰው ነው። ማን ነው አፉ ነው ለሱ የሚነግርለት ሶፊያን እንደሚወዳት? ተፋትቻለሁ አይደል? ኃጢአተኛ ነኝ አይደል? አዎ፣ ምህረት ይገባኛል። ኢየሱስ ሞቶልኛል። ኢየሱስ የሚባል አምላክ
ራኪ በቃ በቃ ይቅራል።
አይ እንጨርሰው፣ ግድ የለም ይውጣልኝ፣ ግድ የለም። ባል ሚስቱን አንስቶ እጁን መምታት የጀመረ ቀን እየፈታት ነው። እግዚአብሔር ይህንን ነው ፍቺን እጠላለሁ ያለው። ፍቺን እግዚአብሔር ይጠላል። አዎ ይጠላል በደንብ። አትፋቱ ወጣቶች፣ አትፋቱ። ሚስቱን እየሰደበ ያለ ወንድ ካለ ዛሬ እጁን ይሰብስብ።
ለፍቅር ዋጋ የሚከፍል እንደ ሴት ያለ የለም። የእውነት ለመናገር።
ከዛ የድሮ ሚስቴን ፎቶ ያመጣሉ፣ የሶፊን ያመጣሉ። እንደዛ ያ ሊያረጋጋው አልቻለም።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
እንግዲህ ዛሬ የምንመለከተው ዘማሪት ሶፊያ ሽባባው ያጋጠማት ነገር ምንድን ነው? ስለዚህ ጉዳይ ዶክተር ወዳጄነህስ ምን አለ የሚለው ነገር ዛሬ የምንመለከት ነው የሚሆነው። እንደዚሁም ደግሞ ድንቅ ድንቅ የአባቶች ትምህርቶች አሉ። የዛሬ ውሏችን የሚያተኩረው በተለይ በጣም ደስ በሚል ሁኔታ በትዳር ጉዳይ ነው እና እንግዲህ ዛሬ ያገባችሁም ያላገባችሁም የማግባት እቅድ ያላችሁ ክርስቲያኖች እህት ወንድሞች፣ ኢትዮጵያውያን ሁላችሁም እንዳልኳችሁ ይህን ቪዲዮ እስከ መጨረሻው ድረስ ማየታችሁን እንዳትረሱ ማለት ነው። እኔ support ለማድረግ ይህን ቪዲዮ በ VPN ማየት ብቻ በቂ ነው። ከሀገር ውጭ የምትገኙ ደግሞ ከስር በኩል thanks የምትል ምልክት አለች። እሷ መጠቀም እኔ support ማድረግ ትችላላችሁ። ሁሌም እንደምታደርጉት comment ላይ የገባችሁ እግዚአብሔር ይመስገን እያላችሁ መጻፋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ሚስት ፍለጋ ባል ፍለጋ በሚል አንድ ሳልጠቅስ ማላልፈው የሚጸልዩ አሉ። ተገቢ ነው፣ መንፈሳዊ ግዴታ ነው። ጸሎቱ ግን ከፍለጋ ጋር ነው እና እንዲሁም አንድ አባትን አንድ ልጅ መጥቶ አባቴ በቃ እድሜ ልኬን ጸለይኩኝ፣ ምንም ግን በቃ እንደው ጓደኛ ፍቅረኛ ላገኝ አልቻልኩም። እንዴት ነው አጸላለይ? ከሰኞ እስከ እሑድ እጸልያለሁ፣ ጠዋት እጸልያለሁ፣ ቀን እጸልያለሁ፣ ማታ እጸልያለሁ፣ ሌሊት እጸልያለሁ። በጣም ጥሩ ነው፣ አደነቁት። ተገቢው ነው፣ ያስቀና እንዲህ አይነቱ ህይወት። በቃ ይሄው ነው ውሎ ሁሉ ጸሎቱ የት ነው? ከዛ እሳቸው ምን አሉት? እሺ በጣም ጥሩ ነው፣ ቢያንስ አሁን ግን ከሰኞ እስከ ቅዳሜ ማታ ጸልይ፣ ምሳሌ ነው። እሁድ ግን ፍለጋ ወጣ አሉት። አልጸልይ አይደለም ያሉት። እንዴ ጸሎት ቤት ትምጣ እንዴ ሰው ብቻ ሀሳቡ ግልጽ ነው። ጸሎቱ ተገቢ ነው፣ ግን የት ያገኛት? ዞር ዞር አይልም እንዴ? አንዳንዴ አይፈላልግም እንዴ? ይሄ ማለት የግድ መርካቶ ሂድ ፒያሳ ሂድ አይደለም። ማህበራዊ ኑሮ እኮ ያስፈልጋል። የተለያዩ መሻቱን ወይ ደግሞ መውደዱን መፈለጉን የሚገልጥባቸው ሁኔታዎች እኮ ያስፈልጋል። ሰርግ አይሄድ፣ ጉባኤ አይሄድ፣ ጉዞ አይሄድ፣ ስራ ቦታ ሄዶ ተንቀሳቅሶ ወይም በተለያየ ገጠመኞች ውስጥ ሰው ለማግኘት የሚያመች ሁኔታ ውስጥ አይደለም። ታዲያ ከየት ትምጣ? ስለዚህ በኑሮ ዑደት ውስጥም ነው እና አንዳንዶችም እንጸልያለን ተጋል ይላሉ። ግን ራሱ የመፈለጊያ መንገድ ይሄ ነው ባንልም ግን እኮ በእንቅስቃሴ መሃል በኑሮ ዑደት መሃል እንጂ ለምሳሌ አሁን ብዙ ጊዜ ባህር ማዶ የሚኖሩ ልጆቻችን በቃ 15 ዓመት ሙሉ በቃ ቀን ስራ ነው፣ ማታ ስራ ነው፣ ትዳር የለም ይላሉ። እውነት ነው። በጣም በስራ በትጋት ያየኋቸውም ሁኔታዎች አሉ በአሜሪካን ሀገር። እና አንዳንዴ እኮ ማህበራዊ ኑሮ ሲኖር፣ መንፈሳዊ አገልግሎት ሲኖር ለዚህ purpose ብለን ባይሆንም ግን በእንቅስቃሴዎች መሀል እኮ ነው ሰዎች የሚገናኙት። ምንም አይነት ማህበራዊ ሚዲያ አልጠቀምም። ቤተ ክርስቲያን ሄጄ አላቅም። ሐዘን ለቅሶ ሄጄ አላቅም። ጠዋት ማታ ስራ ነው። ትዳር ዘገየብኝ ብለው ያለቅሳሉ። የት ይስጥሽ? ከየት ያገናኝሽ እግዚአብሔር? ፈለግ አግኝቼ አንቺም ይሄው ነው እንደ ቄሱ የምንለው። እንዴ የግድ ሐዘንና ለቅሶ ፍለጋ ሂጂ እያልን አይደለም። 24 ሰዓት ስራ ስራ ተገቢ ነው፣ ግን ሰርቶ ለማን ነው? ለትዳር ደስታ፣ ለልጅ ለማውረስ ከሆነ ማህበራዊ ኑሮም እኮ አስፈላጊ ነው። የቤተክርስቲያን አገልግሎትም እኮ ግዴታ እኮ ነው። አንዳንድ የሀገር ቤት በጣም ብሎ እኮ እንደ መንቀሳቀስም እኮ አስፈላጊ ነው። እንዴ ዲያስፖራዎች ያስቡበት እንጂ እዛ ሆነው ዝም ብላ በአውሮፕላን ትምጣ እንዴ? ይንቀሳቀሱ እንጂ ሀገር ቤትም ይምጡ፣ ገጠር የሚውረዱ እንጂ ወጣ ገባ ይበሉ እንጂ ዘመድ አዝማድ ጓደኛም ንስሐ አባትም ያማክሩ እንጂ 24 ሰዓት ስራ ላይ እድሜ ያለፈ ለምን ነው እግዚአብሔር የሚያማርሩት?
እና ጸሎቱ እንዳለ ሆኖ ግን ፈለግ ፈለግ ያድርጉ ነው።
ለአባታችን ቃሎትን ያሰማልን፣ ጸጋውን ያብዛልን። እና ፈለግ ፈለግ አድርጎ ተቀምጣችሁ ብቻ ተኝታችሁ ጸሎት እያደረጋችሁ ሳይሆን ፈለግ ፈለግ እያደረጋችሁ በዛ ላይ ደግሞ እግዚአብሔር እንዲረዳችሁ ጌታ እንዲያገዛችሁ ጸሎት ብታደርጉ ነው የሚሻለው እንጂ ተቀምጣችሁ ቤት ቁጭ ብላችሁ ትመጣለች ብላችሁ መቀመጥ እንደሌለብን ተምራችሁበታል ብዬ አስባለሁ። በድጋሚ ቃሎትን ያሰማልን። እንቀጥል።
ቅዱስ ዮሐንስ አፈወርቅ ምን ይላል? ለባልሽ የሚበላውን የሚጠጣውን የሚለብሰውን ብቻ አታዘጋጅለት፣ ለነፍሱም አስቢ። ሊኮነን ይችላል በአንቺ ምክንያት ካልተንከባከብሽው፣ ካልገራሽው፣ መስመር ካልያስያዝሽው ይላል። የአንቺ መገዛት፣ የአንቺ መታዘዝ፣ የአንቺ ትህትና ሽልማት ጸጋ ሊያስገኝልሽ ይችላል። ደግሞ በትዕቢት የምታስተናግጂው ከሆነ ደግሞ ልትኮነኝ ትችላለሽ። እነማንን ምሳሌ ታደርጊያለሽ? የቀደሙ ሴቶችን ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 5 ላይ በቀድሞ ዘመን በሉ እስኪ በእግዚአብሔር ተስፋ ያደረጉ ሴቶች ነበሩ። በማን ተስፋ ያደረጉ? ለባሎቻቸው ሲገዙ ተሸልመው ነበር ይላል። ለባሎቻቸው በትህትና ተገዝተው እሱ መስዋዕት መሆን ይሙትላት እንደተባለ ሚስት ደግሞ ትገዛለት እንደተባለ አምነው አስተውለው ለባሎቻቸው የተገዙ ሴቶች አስተውለው ነበር ይላል ቅዱስ ጴጥሮስ። ይህን ብቻ ብሎ አቆምም። አንደኛ ጴጥሮስ 3:1-2 ድረስ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢሆኑ፣ ለእግዚአብሔር ቃል የማይታዘዙ ቢሆኑ በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። የመጨረሻዋን ቃል አብራችሁ ይበሉ። ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ምን ማለት ይመስላችኋል? ወንጌል ሳይማሩ እንደዚህ ያለ ጉባኤ ላይ ሳይገኙ ሳይማሩ ማንን አይተው እንዲማሩ? ሚስቶቻቸው። ሚስት ሕይወቷን በትክክል ከእግዚአብሔር ጋር አጣጥማ የምትኖር መንፈሳዊ ሕይወት የመገዛት የትህትና ሕይወት ካላት አንቺን አይቶ እንዲድን አደራ በትምህርት ሳይሆን በእናንተ ምክንያት ብቻ እግዚአብሔር እንዲፈሩ አድርጓቸው ብሎ የበለጠ አደራውን የሚሰጠው ለሚስቶች ነው። እና ቅዱስ ጎርጎርዮስ ዘንዚናዙ ለኦሎምፒያስ የጻፈው መልእክት ላይ በጣም ደስ የሚል ደብዳቤ ነው። ሙሉን ባነብላችሁ ደስ ይለኛል፣ ግን ከሰዓት አንጻር ሐሳቡን ልንገራችሁ። አንደኛ ልጄ ሆይ ይላል፣ ጆሮ ጌጥ በማድረግ ፈንታ ጆሮዎችሽን በወንጌል አስጊጪ ይላል። በምን አስጊጪ? በወንጌል። የእግዚአብሔርን ቃል ጆሮሽ ላይ አድርጊ እንዳትረሺው፣ ክፉ ነገር እንዳትሰሚ ቁልፍ አድርገሽ ተጠቀሚባቸው። ሁለተኛ በባልሽ አትበሳጪ፣ አትቆጪ። ለምን? ወንዶች ቶሎ ይናደዳሉ ይላል። ወንዶች ይህን አይመልሱ። ወንዶች ቶሎ ምን ይላሉ? ይናደዳሉ፣ ቶሎ ይበሳጫሉ። ስለዚህ የአንቺ ሚና እሱን መግራት ነው ይላል። ስለዚህ ከባልሽ ጋር ስትሆኚ አራዊትን እንደሚያላምዱ ሰዎች ሁኚ ይላል። እየሰማችሁ ነው እህቶቻችን? ወንድሞች በጣም ይቀየማሉ፣ እርግጠኛ ነኝ። አራዊትም ምን እንደሚሉ። ስለዚህ ባልሽ መቆጣት ጠባዩ ሊሆን ይችላል። እሱ ሲቆጣ አብረሽው አትናደጂ፣ አትቆጪ። ስለዚህ ሚስትን አስጠነቀቃት። ባልሽ ቢቆጣ አብረሽው አትቆጪ። ኃላፊነቱን ለእሷ ነው፣ ለሴት ነው የሰጠው። ሰይጣን በመሀል እንዳይገባ አድርገሽ ታገሺ። ሚስት በእውነት ድንቅ ቃል ነው ቅዱስ ጎርጎርዮስ የተናገረው። ከኔ ጋር በሉ። ሚስት በባህር ማዕበል ለሚናወጥ ባሏ የጸጥታ ወደብ ናት። ማለት በቁጣ ማዕበል ውስጥ ሚናጥ፣ በብስጭት ማዕበል ውስጥ፣ አልሸነፍ ባይነት አልበገሬነት ውስጥ የሚናወጥ ባሏን የምታረጋጋ ጸጥ የምታደርግ ወደብ ናት። አብራው የምትቆጣ ከሆነስ የዚህ ተቃራኒ ነች ማለት ነው።
መምህራችን መምህር ዲያቆን ሄኖክ ኃይሌ ቃለ ሕይወትን ያሰማልን፣ ጸጋውን ያብዛልን። እና ሴቶችም ወንዶችም እንግዲህ ድንቅ ትምህርት ወስደንበታል ብዬ አስባለሁ። እንቀጥል።
ሴቶች ስራ ስሩ፣ ወንዶችም ስራ ስሩ። እንደዚያ ስታደርጉ ሴት ልጅ ስትሰራ ነው የሚያምሩ። ስራ ካልሰራችሁ ግን በየደቂቃውና በየሰከንዱ ባላችሁን ማን የደወለችልህ፣ የቱ ለመጣ፣ ለምን እስከዚህ ሰዓት አመሸ፣ ምሳ እንዴት ግጥም አድርገህ ያልበላ የት በልተህ ነው እያላችሁ ነገረኛ ነው የምትሆኑ። እንዲያው በእውነቱ ማለት ነው ተጨቃጫቂ ትሆናላችሁ። ስለዚህ መጽሐፍ ምን አለ መሰላችሁ? መጽሐፍ እንዲህ ይላል፣ ከነዝናዛ ሴት ጋር ከምትኖር ከአራስ ሴት ጋር ከአራስ ነብር ጋር ብትኖር ይሻላል። ይህ በጣም አስቸጋሪ ነው። አንድ ጥያቄ ልጠይቃችሁ። ቀኑ ባይመሽ የሚወድ ዝናብ ባይጥል የሚወድ ማን ነው? እንቆቅላችሁ ነው። ቀኑ ባይመሽ ዝናብ ባይጥል የሚወድ ቤቱ የሚያፈስበት ሰው ነው። ቀኑ ባይመሽ የሚወስድ ሚስቱ የምትጨቀጭቀው ሰው ነው።
እንዲያው ልሄድላት ነው እንግዲህ ይላል በእውነቱ ማለት ሲመረው። ስለዚህ እኔ ነግሬያቸዋለሁ፣ ጠባያችሁን አሳምሩ እሺ። ስለዚህ እየተጨቃጨቃችሁ ነገ ባሌ እምቢ ብሎኝ ባሌ አርቆ ብሎኝ ብንል እኛም አንሰማም። እንግዲህ ጠባያችሁን አሳምሩ፣ እናንተ ሚስቶቻችሁን አትበድሉ። በእውነቱ ማለት ነው። ሚስትን ከሚጠላ ሰው በላይ እግዚአብሔር የሚጠላው ሰው የለም ተብሎ ታምረ ማርያም ላይ አልሰማችሁ? ባል በክርስቶስ ነው የሚመሰለው፣ ሚስት በቤተ ክርስቲያን ነው የምትመሰለው። ቤተ ክርስቲያን ለክርስቶስ ሙሽራው ክብርት እንደሆነች ሚስትም ለባሏ ክብርት ናት። ማሳዘን አይገባም። እንኳንስ ማሳዘን ሚስትን የሚያስቀና ወሬ ማውራት እንኳን ክልክል ነው ይላል መጽሐፈ ሲራክ። ሚስትን የሚያስቀና ወሬ አይ የገሌ ሚስት ብታያት አይባልም። መጽሐፈ ሲራክ እኮ ነው ያለ፣ እመቤቴን እኔ አይደለሁም ያልኩኝ። ስለዚህ አይ የገሌ ሚስት ብታያ ስትል ይላል አይ የገሌትን ባል ብታየው ማለት ትጀምራለች እሷ ደግሞ። ስለዚህ ዛሬ ያየኋት ቆንጆ ምን ታምር ብለህ ብታየው ዛሬ ያየሁት ጉልማሳ ምን ያምር ትላለች ይላል በእውነቱ ማለት። ስለዚህ ሚስትህን አታስቀና። ሚስትህን ክብር መስጠት አለባችሁ። በእውነቴ ነው። ማዳመጥ፣ ጊዜ መስጠት፣ ቦታ መስጠት፣ መንከባከብ ያስፈልጋል። በቀር ግን ዝም ብላችሁ ስለሌለው እያወራችሁ አንቺ ነሽ እንጂ ብትሉት እንግዲህ ተያይዞ ገደል ይሆናል እና መደማመጥ ይገባል።
በእውነት ለአባታችን አባ ገብረ ኪዳን ቃሎትን ያሰማልን። ድንቅ መካሪ አባት ናቸው። ያው ሁላችሁም ታውቋቸዋላችሁ። ለማንኛውም በድጋሚ ለአባታችን ቃሎትን ያሰማልን። ብዙ ጊዜ እንግዲህ በትዳር ውስጥ ነው እንግዲህ ወደ ተለያየ ነገር የሚገቡ ሰዎች አሉ። በአንድ ቤት ውስጥ የኖሩ፣ በአንድ ጎጆ የኖሩ እና እስኪ የቅድሙ መምህራችን አንድ የጨመሩት ነገር ላሰማቸው።
መንፈሳዊ ጋብቻ መስርተዋል፣ ግን መኝታ ከለዩ 6 ወር ወዲህ 7 ወር ወዲህ የሚለዋል። ሚስት እያለችው በዝሙት የሚቃጠል ባል አለ። ባል እያላት ደክሞኛል ሊሆን ምን ሆነኛ ነው ጻድቃኔ 3 ወር ከርሜ መጣውን አይታወቅም። ብቻ ባል እያላት ፍቃደ ስጋ የሚፈትናት ሚስት አለች። የተጋባችሁ አስቡበት። ስርዓተ ሩካቤ ትምህርት አለው። ለጾም ጊዜ ፈቃዳችሁን፣ ለአጽዋማት ጊዜ ፈቃዳችሁን ተቆጠቡ። ከዚያ ውጭ ግን አትከላከሉ። አንደኛ ጴጥሮስ አንደኛ ቆሮንቶስ ምዕራፍ 7 በበዓል ዕለት በሰንበት ወይም በተቀደሱ ቀኖቼ ፈቃድን አትፈጽም ይላል። ከዛ በኋላ ግን ፈጽም ነው። ይሄ ራሱ ሌላ ርዕስ ነው። ለልጆቹ ሳይሆን ለበትዳር ሌላላችሁ ስርዓተ ሩካቤ ሕግ አለው፣ ስርዓት አለው። ዓላማውም ከዝሙት ጠንቅ ለመዳን ነው። ታዲያ ጋብቻ ሊሆነው ግን በዝሙት ይፈተኑ ለምን ሆነባቸው? የሁለቱ መገነዛዘብ ችግር አለ ማለት ነው። አላስተማርንም ማለት ነው። አልመከርንም ማለት ነው። ሄድኩኝ እኮ እንዲያረኩኝ እኮ እንደ ጀብዱ ያወራል። ለምን እምቢ አለችኝ እሷ? ለምን አንዴ ጻድቃኔ አንዴ አርሴማ ትሄዳለች። እኔ ምን ልሁን? እኔ ጠጄን እጠጣለሁ፣ አረቄን እጠጣለሁ፣ እንዴት ልቆጣጠር ይላል። አቤት ጉድ! ድራማ እኮ ነው። እዩት። ስህተት ነው፣ ዝሙት ነው። ግን እሷ ምን ነው ምክንያት ሆነችው? ለምን ባሏ እያለ ባታዊ ገሌ ነግሯ ጻድቃን የሚሄድ ምን ማለት ነው? ከባታዊ ገሌ በላይ እኮ ባሏ ይበልጣል። ሌላ አጀንዳ አልፈጠርኩም። መጀመሪያ ለባልሽ፣ መጀመሪያ ለሚስትህ። ከዛ ካህን አለ፣ ንስሐ አባት አለ፣ ህጋዊ የሆነ መዋቅር ውስጥ ያለ ካህን አለ። ካህንም ቢሆን አለቃ አለን። እኛም የማይሆን ምክር ከመከር አባቶች ይገስጹናል። ሚስትህን አክብር፣ ባልሽን አክብሪ ነው መልእክቱ። ተዋደዱ፣ ተፋቀሩ፣ ስርዓተ ሩካቤ ጠብቃችሁ ኑሩ ነው መልእክቱ እንጂ ብድግ ብሎ ባል ሳያቅ ጻድቃን የከርመሽ ነው እንዲህ ያለ ቀን ሆናለ እንዴ? ባልሽን አስፈቅደሽ ነው። ያለበለዚያ ደግሞ አብራችሁ አንድ ቀን ጽጌ እንኳን ለማዳር አስፈቅዳችሁ ነው። ፈራችሁ እንዲህ ያላገባችሁ እስቲ አገልግሎት እያለው አንድ ወር ሙሉ መክረም የለም። ሚስት ስትፈቅድልህ ነው። መጀመሪያ ሚስት ባልህን ሚስትህን አገልግል ስትፈቅድልህ ነው። አማክረህ ነው፣ ተወያይተህ ነው፣ አንድ ላይ ነው፣ በጋራ ውሳኔ ነው የተግባባን ነው። ግን አይ ከአገልግሎቴማ የራሷ ጉዳይ ትልና አንድ ወር ሙሉ እንደዛ ብሎ ነገር የለም። አንቺ ራሱ የራስሽ ጉዳይ ነው የሚልሽ። በሰንበት ትምህርት ቤት እንዳይመጣብኝ ትላለች። አረ እንደሱ አይደለም ልጆቻችን፣ ሰንበት ትምህርት ቤትንም እንደዚህ አጋር አታርጉብን። በአገልግሎቴ በማህበረ ቅዱሳን እንዳይመጣብኝ በእንዲህ ነገር እንዳይመጣ እንዳትመጣብኝ ይልና እሷን ጥሎ እልም እንዴ ለምን አገባ ታዲያ? የሁሉ የዓለመመካከር ጉዳይ ነው። ያ ሁሉ አገልግሎት በስምምነት በፈቃድ በመወያየት በጋራ በልክ ለትዳር ጊዜ በመስጠት የሚደረግ እንጂ እንደ በግብታዊነት በዚያ ትምጭብኝ አይባልም። አይ እንደዚህ የምትል ከሆነ አታግባ። ካሁኑ ካሁኑ ወቁት።
በድጋሚ ለመምህራችን ለአባታችን ቃሎትን ያሰማልን። እንግዲህ በዛሬው ቪዲዮ ያገባችሁም ያላገባችሁም የማግባት እቅድ ያለባችሁም ያላችሁም በጣም ትልቅ ትልቅ ትምህርት እየወሰዳችሁ ነው ብዬ ነው የማስበው። እስቲ አባታችን ቪዲዮ እንጨምር።
ትዳር የሚደከምለት ነው፣ ፍቅር የሚደከምለት ነው እንጂ ሰጥቶ መቀበል አይደለም። ሲወዱን መውደድ አይደለም። በክርስትና መቻል ነው እንጂ መቻቻል የሚባል ነገር የለም። መቻቻል የለም። መቻቻል የእናንተ መርህ ነው። ክርስትና ውስጥ መቻል ነው እንጂ መቻቻል የሚባል ጉድ የለም። እሺ ምን ማለት ይመስላችኋል?
መቻቻል ማለት የሚችልህን ምን ትላለህ ነው እ የሚችልህን ምን በል ነው። የማይችልህን እሳ የዚህ ግልባጩ አትቻል ነው። መቻቻል እስከቻለ ድረስ ቻለው ነው። በዚህ በክርስትና ግን መቻል ብቻ ነው ያለው። መቻል ብቻ ነው። የምትወዱህን አይደል የሚወዱህን አይደለም የምትወደው፣ የሚጠላህን ነው። ጠላቶቻችሁን ውደዱ ነው ያለው። ስለዚህ ባል መውደድ ሊያቆም ይችላል። ማዳመጥ ሊያቆም ይችላል። መንከባከብ ሊያቆም ይችላል። ቤቱን ሊተው ይችላል። ሊደከምለት ይገባል። ታሞ የለ ታሞ፣ ሚስትም እንደዛው መታዘዝ ልታቆም፣ ማዳመጥ ልታቆም ትችላለች። ፍቅር ይደከምለታል። እስከ ምን? እስከ ደም ድረስ። ፍቅር የሚደክሙለት እንጂ እየሰጡ የሚቀበሉት አይደለም። ፍቅር መስጠት እንጂ መቀበል አይደለም። ፍቅር በመስጠት እንጂ በመቀበል አይደሰትም። ፍቅር የራስን ደስታ መፈለግ አይደለም። ለሚወዱት ነገር መኖር ነው። ለሚወዱት ነገር።
በድጋሚ ለአባታችን ቃሎትን ያሰማልን። እንዲሁም አባታችን በአንድ ወቅት ምን እያሉ ነበር መሰላችሁ? ሳይወዱት የወደደ ክርስቶስ ብቻ ይላል እና ያልወደዱትን ላልወደዱት ብሎ ራሱን አሳልፎ የሰጠ ክርስቶስ ጌታችን ኢየሱስ ክርስቶስ ነውና እሱን አርአያ መከተል ያለብን፣ እሱን አርአያችን ማድረግ ያለብን እና ብዙ ጊዜ even እየወደዷቸው ራሱ የምጠሉ ሰዎች አሉ። ክርስቶስ ግን ሳንወደው በእርሱ ፍላጎት መጥቶ ወዶ ያለንና ክብር ምስጋና ጌታችን ይሁን። በድጋሚ ለአባታችን ቃሎትን ያሰማልን።
በምንም ምክንያት መፋታት አይቻልም፣ አይቻልም። አልለውም እየጠበቃችሁት ያለውን ነገር እሱም ቢሆን አይቻልም። በዝሙት ምክንያት ተብሎ ኢየሱስ ያለበት motive ይሄ አይደለም። ሆን ብለው trap እየሰሩ ሚስቶቻቸውን ወጥመድ ውስጥ እየጣሉ፣ ባሎቻቸውን እያስጠመዱና የሆነ ነገር ውስጥ እየጣሉ የሚፈቱ ሰዎች ስላሉ ይህን የማወራው። የኢየሱስ ፕሮግራም ይሄ አይደለም። ለምን መሰላችሁ? ከአዳምና ከሔዋን በላይ አደጋ የተፈጣጠረ ሰው የለም። አዳም ላይ ሔዋን የሰራችው ሞት ነው ያመጣችበት። አዳም ላይ ሔዋን ምን አደረገች ካላችሁ ሞት አመጣችበት። ግን አልፈታት። ከአምላኩ ለየችው፣ ከኤደን አስወጣችው። አልፈታት፣ አልፈታት። በመጀመሪያ እንደዚህ አልነበር። ተይዘው ስለነበረ በእግዚአብሔር ብርሃን መጀመሪያ እንደዚህ አልነበር። አንዴ ከኤደን ገነት በኋላ ማን ነው ከዚህ ሴትዮ ጋር የሚቀጥለው? አፈር ቢ አፈር ድሜ ያስበላሽ በአንቺ ምክንያት ከአባቴ አይደል መባል ያለበት። ዓይንሽን እንዳለ አጠገቤ እንዳደርሺ አንቺ ሰው ነሽ፣ አንቺ አውሬ፣ ሂጂና ጓደኛሽን ሂጂና እባቡን አግቢው፣ ሂጂና አንቺ ነሽ እሱን መርጠሽ በሱ ምክንያት አይደለ መባል ያለበት። ይሄ ግን በቃ አይደለም። ሻጥ የተያይዘው ወጥተው መኖር ጀመሩ። ወለዱ። አልሰማችሁ? ወለዱ፣ አልተፋቱ። ሞትን የሚያክል ነገር አምጥታበት አልተፋቱ። እንዴት? በመጀመሪያ ምን ማለት ነው? የእግዚአብሔር የዘላለም ሐሳብ የዘላለም ፕሮግራም
እንግዲህ የፕሮቴስታንቶች መምህር ወይም ፓስተር የሆነው፣ ሰባኪ የሆነው ፓስተር ቸር እያለ የሚገኘው መፋታት ክልክል እንደሆነ ነው። እና አሁን ደግሞ ያየነው ቪዲዮ ምንድን ነው? ዘማሪ ሶፊያ እና ባለቤቷ፣ የቀድሞ ባለቤቷ ዶክተር ወዳጄነህ ተፋተዋል። እንደሚታወቅ ከዚህ በፊትም ሲናገሩ ነበር የተለያዩ ሚዲያ ላይ ቀርበው። እና ሰሞኑ ደግሞ እንግዲህ ዘማሪ ሶፊያ ሽባባው በዚህ ጉዳይ ላይ ሲነሳባት እያለቀሰች ያወራችው ነገር አለና እስቲ የመጀመሪያ የእሷን ሁለቱ ቪዲዮች ተመልክተን ከዛም በኋላ በምን ምክንያት ተለያዩ የሚለውን ነገር ከራሱ ከዶክተር ወዳጄነህ የምንሰማ ይሆናል።
ያገባችሁ ሰዎች አትፋቱ። ፍቺ ወረቀት አለመቅደዳችሁ ግን አያስታብያችሁ። ሚስቱን እየመታ ያለ ወንድ ካለ ዛሬ እጁን ይሰብስብ። እግዚአብሔር እያዘነ ነው። ሚስቱን እየሰደበ ያለ ወንድ ካለ ዛሬ እጁን ይሰብስብ። ይሄ በብሉይ ኪዳን በድንጋይ ነው አይደል የሚወግሯቸው? አሁን ደግሞ በጥቅስ ነው የምትወገረው። በጥቅስ ደግሞ ተወግረው የሞቱ አሉ። ለምሳሌ ምሳሌ ልንገርህ፣ ከኔ ህይወት ጋር አይገናኝም፣ ግን marriage ላይ በተመለከተ የሆነ ክልል ላይ አንዲት ሴት ባሏ abuse ያደርጋታል፣ ይደበድባታል እና ተው ትለዋለች። አሁንም እንትን ይላል፣ ይቅርታ ይላታል። ያንን ካረገው በኋላ ሄዳ ለቤተ ክርስቲያን ታሳውቃለች እና አገልጋዮቹ እግዚአብሔር ፍችን ይጠላል፣ ልናፋታሽ አንችልም፣ እንጸልይልሻለን፣ ትዳርሽን እግዚአብሔር እንዲፈውስ ይሏታል። ሄዳ አሁንም ለቅዱሳን ትናገራለች። እኛ እዚህ ውስጥ አንገባም፣ እግዚአብሔር ፍችን ይጠላል ይሏታል። በጣም አክራሪ እንትን ናቸው፣ ማለት መንፈሳዊያን ሳይሆኑ religious ናቸው። እና በኋላ ላይ እራት ርፉኝ፣ እራት ርፉኝ እያለች ትለምናቸዋለች። ተደጋጋሚ happen ያደርጋል ይሄ ነገር። መጨረሻ ላይ ገደላት። እግዚአብሔር ፍችን ይጠላል በሚል ጥቅስ ነው የገደሏት። ስለ እኔና ስለ እሱ በጣም ሰዎች ለማወቅ ሲሞክሩ አያለሁ። በማን ምክንያት ነው፣ በማን ጥፋት ነው የተለያዩት የሚለውን ማወቅ ይፈልጋሉ። Actually እኔና እሱ case አደባባይ ያወቀው ነው። ገና ከመጀመሪያውም ብዙ ተቃውሞ የነበረበት ጋብቻ ነው። መፍረሱ ሳይሆን to be honest መቀጠሉ፣ ያን ያህል ጊዜ መሄዱ ነበረ አስገራሚ የሚሆነው። በተጋባን በ3 ወሩ በ4 ወሩ ልንለያይ የምንችልበት ትልቅ possibility ነበረ ከነበረው ነገር የተነሳ ማለት ነው። እና በቃ በጣም እንዲቆም ከመፈለግ የተነሳ በተለይ እኔ ወጥቼ በር ልሄድ የምችልበት በጣም ትልቅ ሰፊ እድል እና ሁሉም ሰው ፊት ቢነሳ ትበላለህ እንዴ? ታቆማለህ እኮ አይደል እንዴ? እዚህ ቤት ውስጥ አልተፈቀደም ብለህ ልቅ ብለህ ነው የምትሄደው። እኔ በግድ እንደዛ እየተባልክ እንደ መብላት ሰው ቤት አትብላ፣ ይሄ አልተጠራህም እኮ አንተ፣ you are not welcome እየተባልክ በግድ ይሄ እየተናነቀ መዋጥ የለም፣ እንደምንም በቃ ነገሩን ትክክል ለማድረግ እንደዛ በትግል ውስጥ ነው እኔ ኖርኩት ለብዙ ጊዜ ማለት ነው። ልክ አይደለም፣ ዝሙት ነው፣ ኃጢአት ነው፣ የሰው ነው፣ ያንቺ አይደለም እየተባልኩ በቃ ልጅ እየመጣ ነው ምናምን በዛ ሰዓት ገባ እና በግድ ነገሩን እስቲ በቃ በሆነ ታምር ትክክል ለማድረግ እየታገልክ ትኖራለህ እና እንደዛ እየታገልክ የምታቆየው ነገር አለ። ከዛ ደግሞ ትዳር የምታየው ነገር በትዳር ራሱ ትዳር በራሱ challenge የበዛበት፣ ጠላትም fight የሚያደርገው አይደል? ጠላትም በኃይል የሚዋጋው ነገር ነው። ከዛ ደግሞ እንደዚህ አይነት ትግሎች ሲበዙበት ደግሞ ከውስጥም ከውጭም ነገሩ ሲሆን ከባድ ነው፣ ይዘህ ለማቆየት በጣም አይታሰብም እና እንትን አለ ሲፈርስ ከዛ በኋላ ያለው ነገር ነው በጣም እንግዲህ እኛን የኛን ለየት የሚያደርገው ማለት ነው። ይሄ ነገር ተበላሸ፣ አልሆነም። ስለዚህ ምንድን ነው፣ እንዴት ነው መቀጠል ያለብን? የማን ጥፋት ነው የሚለውን ትተን አሁን እኔና እሱ ማንንም ጥፋተኛ አሁን እንደዚህ እነከሌ ናቸው ያፈረሱብን ወይም አንተ ነህ አንቺ ነሽ የሚለውን ነገር completely ትተን ሰላምን ቅድሚያ፣ በሰላም መኖር፣ ይቅር መባባልን ቅድሚያ ለመስጠት ወሰንን ሁለታችን ማለት ነው። እና እንግዲህ ይቅርታ የማይዘጋው ነገር የለም ብዬ አስባለሁ። ከይቅርታ በላይ ምንም ነገር ስለሌለ ከእግዚአብሔር ጋር የምንኖረው ይቅርታ ስለሚያደርግልን ነው። ይቅርታ ስላደረገ እያደረገልንም ስለሆነ ነው ከእግዚአብሔር ጋር የምንኖረው እና
እንግዲህ እሷ ሁለቱም አለ ባሉበት ቦታ ላይ እንደዚህ አይነት ነገር ስታደርግ ነበር እና በእግረኛ ሚዲያ ላይ ቀርቦ ደግሞ ዶክተር ወዳጄነህ ከዚህ በፊት ምን ብሎ ነበር የሚለው ነገር እንስማ እስቲ።
የፍቹ መንስኤው አንዱ እሱ ነበር ወይ ነው? ብሶቷ ስላየሁ ነው።
አስቤዛ አልከለከልኳትም፣ ግን የከለከልኳት ነገሮች አሉ። ላስረዳ። ምሳሌ እኔ የአሜሪካ ዜግነት አለኝ። ፓስፖርቴ አሜሪካዊ ነው። ግን በምርጫ ዜግነት ለእኔ በልብህ የምትመርጠው ጉዳይ ነው። እኔ ኢትዮጵያዊ ነኝ፣ በትውልድ ኢትዮጵያዊ ነኝ፣ አሁንም ኢትዮጵያዊ ነኝ ብዬ ነው የምኖረው። ከኢትዮጵያዊነት ቀጥሎ አፍሪካዊ ነኝ ነው የምለው። ከዛ ደግሞ ይሄ በታሪክ አጋጣሚ ድሮ እንግዲህ ኢትዮጵያ ውስጥ የመኖር ነገሩ ጠባብ እንደሆነ ስናይ እድሉ ሲገኝ እኔ በተለይ travel ስለማድረግ ፓስፖርቱ ይጠቅማል እና ያንን ወስጃለሁ። በሱ ነው የሚሄደው። ይሄ አንድ በል። ሁለተኛ ሶፊ ከኔ ጋር ስትጋባ green card አግኝታለች። በእኔ በትዳሩ መኖሪያ ፈቃድ አግኝታለች። ልጆቻችንንም ይሄ በተለየ መንገድ ውጭ ሄዶ መውለድ በሚለው ምናምን ባላምንበትም በታሪክ አጋጣሚ ግን ሁለቱም የተወለዱት እዛ ነው። ስለዚህ አሜሪካ ለምን አንኖርም የሚል ጥያቄ አለ እኔና ሶፊ ስንኖር። ምክንያቱም አሜሪካ ለልጆቹ ጥሩ ነው። ባስ መጥቶ ከበር ላይ ይወስድልሃል፣ ትምህርት ቤት ያደርሳል። ትምህርት ቤት ቁርስ፣ ምሳ እስከ መክሰስ ድረስ ያበሏቸዋል። ዋና ያስተምሯቸዋል፣ ሙዚቃ ያስተምሯቸዋል፣ ስፖርት ያስተምሯቸዋል፣ tutor ይቀጥሩላቸዋል። ይህን ሁሉ የሚያደርጉት በነፃ ነው። ልጆቻችን ለምን አሜሪካ አያድጉም? አንድ ጥያቄ ነው። ለምን አሜሪካ አንኖርም የሚል ጥያቄ አለ። እኔ ደግሞ ልጆች እንዲያድጉ የምፈልገው ኢትዮጵያ ነው። በኢትዮጵያ ባህል እሷም ይሄ አቋም አላት። ግን ሴቶች ለልጆቻቸው በጣም ከመመኘት የተነሳ የሚመርጡላቸው አለ። እኔ ደግሞ እዚህ ይደጉ፣ ይሄ ኢትዮጵያ የሚበላውን ሽሮ እየበሉ ይደጉ፣ ኢትዮጵያን የሚኖሩበት ቤት ውስጥ እንኖራለን፣ ኑሯቸው እንኖራለን። ኢትዮጵያዊ ሆነው ፓስፖርታቸው ሌላ ይሁን እንጂ ኢትዮጵያ ሆነው እንዲያድጉ የምፈልገው እላለሁ። ትምህርት ቤት ሶፊ ፒትሳ ልትልክላቸው ትፈልጋለች። እኔ አይሆንም እላለሁ። ፒትሳ ማምጣት የማይችሉትስ ልጆች በምሳቃ እንትኗን ፍርፍሯን ሽሮዋን ይዛ ትሄድ እንጂ እዛ የኔ ልጆች እዛ ጋር ቁጭ ብለው ፒትሳ እየበሉ ሌሎቹ ያንን ማምጣት የማይችሉት ልጆች ቁጭ ብለው እንዲያዝኑ እንዲሰማቸው አልፈልግም እላታለሁ። የኔ ጋር ያሉት የህይወት መርሆች አንዳንዶቹ ያስጨንቃሉ። ከዛ ደግሞ እንዳልኩ ነው፣ እኔ ገንዘብን ማግኘት የሚለውን ነገር ጎል አድርጌው አላውቅም። ሲጀመር ከሶፊ በፊት ነበረኝ ትዳር፣ ያው ይታወቃል። እሷ ባለሀብት ነበረች። ማለት ባለሀብት ሲባል ዝም ብሎ ባለሀብት አይደለም። በጣም በጣም real estate ኦች አሜሪካ ያሏት፣ በጣም ብዙ ቤቶች አሜሪካ ውስጥ ያላት፣ ጄኔቫ ውስጥ ያላት፣ ፈረንሳይ ውስጥ ያላት፣ እዚህ አዲስ አበባ ያላት ብዙ ቤቶች። ምናልባት አሜሪካ ከሚኖሩ ሰዎች በጣም ሀብታሟ እሷ ልትሆን ትችላለች። የፕሬዚደንት ሚስት የነበረች ሴት ነች። ታሪኩ ስለሚታወቅ ብዬ ነው። እኔ እዛ ሀብት ውስጥ ገብቻለሁ። ያው ባል ስትሆን ባለቤት አይደለ? እዛ ሀብቱን ሀብት ማለት ምን ማለት እንደሆነ አውቀዋለሁ። ስወጣ ደግሞ አንዲት መሀረብ ከእሷ ወስጄ አልወጣሁም። ስለዚህ ንቀትም አለብኝ ሀብት ላይ። ብዙ ሀብት አያስገርመኝም። ገንዘብ መሰረታዊ ነገር ይኖሩን እንጂ ይሄ እንደው በቃ ተሟሙቶ ሀብታም መሆን ምናምን ነገር የለኝም። ስለዚህ አሁን ሶፊ ምናልባት ከኔ ጋር ልትኖር ከምትችለው የኑሮ ደረጃ እኔ እንደዛ ባላየውም፣ ኑሮ ደረጃ ብዬ ባላምንም፣ class ባይኖረኝም፣ እዛ ከቤተ ክርስቲያን አካባቢ ደግሞ አገልጋዮቹ ከሚኖሩት ኑሮ በየትኛውም መንገድ ያምጡት ገንዘቡን በቃ ቤት ሁለት ሶስት ገዝተው ሶስት አራት መኪና ኖሯቸው የሚኖሩት ኑሮ relatively ስታየው እውነት ነው ጨቁኛታለሁ። ምክንያቱም እዛ ሄዳ አሜሪካ ሄዳ እንዲሆንላት የሚገባት ነገር አልሆነም። እኔ ገንዘብ ለገንዘብ ብዬ አልሰራም። ገንዘብም ሲመጣ ችግሩን መሰለ ተክሌ ለራሴ ማውራት ፈልጌ አይደለም። ገንዘብም ሲመጣ ሰጠዋለሁ። እኔ ለሰው ይዤው ቤት ላልመጣ እችላለሁ። በደንብ ነው የተቀጣችው ሶፊና አሁን ብትል እንደዛ እና ስለ ገንዘብ ከኔ ጋር በተያያዘ ቢወራ ብትገረም አይገርመኝም። ቅድም እንዳልኩህ ደግሞ ያ ማለት እንቸገራለን ማለት ግን አይደለም። እንደው መኖሪያ እናጣለን ብዬ በኢትዮጵያዊ ስታንዳርድ ልጆቼ እንዲያድጉ አድርጌያለሁ እስካሁንም ድረስ። አሁን አሜሪካ ትምህርት ቤት ገብተዋል። ሶፊ move አድርጋለች ወደዛ አዎ፣ አገሩም በቃ እኔም ይሆን አልኩኝ ተስማማ።
አሜሪካ። አንተ እዛ ነበርክ?
እኔ እንኳን ለአንዷን ልጄን ልጅ ለመሄድ ነው የሄድኩት እንጂ እኔ እዚህ ነኝ። ሶፊ ግን እዛ ሆና ልጆቿን ለማስተማር ወስናለች።
በአካል ተገናኝታችኋል?
አዎ።
ሶፊ ጋር?
እንግዲህ እዚህ ጋር እንድታውቁ የምፈልገው ነገር ይሄ ነገር ዶክተር ወዳጄነህ ከአመት በፊት የተናገረው ነገር ነው። አመት I think አመት ይሞላዋል ብዬ አስባለሁ። አሁን ላይ ዩቲዩብ ላይ እና እግረኛው ሚዲያ ገብታችሁ ብሎ መስማት ትችላላችሁ። ከአመት በፊት የተነገረ ነገር ነው። ባለፈው ሳምንት ደግሞ ቅድም ያሳያችሁ ቪዲዮ ሶፊያ ስታለቅስ የነበረው ቪዲዮ ባለፈው ሳምንት ራሷ ሚዲያ ላይ ቀርባ ስትናገር የነበረው ነገር ነው እና ሁለቱን አስተያየታችሁ እናንተ ብታስቀምጡ ማለት እፈልጋለሁ። እኔ ግን አንድ እህታችን ያስተላለፈችው መልእክት አለ በዚህ በትዳር ጉዳይ ተፋተው ስለሚኖሩ ሰዎች እና እስቲ እንስማት ለማንኛውም።
ሚዲያ ላይ እኔ በጣም ከምታዘበው ነገር ውስጥ አንዱ ወላጅና ወላጆች ወይም ደግሞ ባልና ሚስት ከተፋቱ በኋላ የሚያደርጉት ንትርክ፣ የሚያደርጉት አለመከባበር፣ መናናቅ። ወላጅ መሆን ማለት እኮ በምንም አይነት መልኩ ለልጆቻችን ትክክል ሆኖ መቅረብ ማለት ነው። ወላጅ ማለት ማብላት፣ ማጠጣት፣ ማልበስ ብቻ አይደለም። እኔ ልጄ በምንም አይነት መንገድ እኔ ትክክል እንደሆንኩኝ፣ እያንዳንዷ መንገዴ ትክክል እንደሆንኩኝ አስቦ ነው የሚያድገው፣ የማደርገውን አድርጎ ማለት ነው። ስለዚህ እናንተ ሚዲያ ላይ ምንም የእናንተ ህይወት ምንም ለማይመስለው ሰው ወጥታችሁ የራሳችሁን ክብር ለማስጠበቅ ለምን የልጆቻችሁን ስም፣ የልጆቻችሁን ሞራል፣ የልጃችሁን ነገ ትገላላችሁ? ስላበላችሁ ብቻ የወለዳችሁ የሚመስላችሁ ወላጆች እንዴ! ፍቅር ማለት እኮ አብሮ በመኖር ውስጥ መከባበር ብቻ አይደለም። በመለያየት ውስጥ መዋደድም፣ በመለያየት ውስጥ መከባበርም፣ ከዛም አልፎ ደግሞ የእናንተ መከባበር የእናንተ አለመዋደድ ይቅር፣ ምሳ ላይ ነው፣ ቁርስ ላይ ነው፣ እራት ላይ ነው ያገኘዋት፣ ሳሯሩጣት ምናምን ብላችሁ በ5 ደቂቃ የእናንተ የሆነ ነገር መረጨት ብቻ የተፈጠሩ የምታስመስሏቸውን ልጆች ለምን ትንቃላችሁ? ለምን የእግዚአብሔርን ስጦታስ ታጓድላላችሁ? እግዚአብሔር እናንተ የሄዳችሁበት መንገድን ትቶ የምህረቱን መግለጫ እናንተን የመውደዱን ማሳያ ሊሰጥቷችኋል አይደለ? ስለዚህ በቃ ንትርካችሁን ትታችሁ ስለ ልጆቻችሁ ኑሩ። እኔ ይሄ ያለኝና ልጄ ለምን ይሄ ይኖራል? የድሮ እናትና አባቶቻችን እኮ የራሳቸውን ጫማ ትተው በእግሮቻቸው እየሄዱ ልጆቻቸውን የሚያኖሩ፣ ልጆቻቸውን የሚያስተምሩ እንጂ ዛሬ እኔ ቤቴን አልከፈልኩምና እኔ እንዴት ለነሱ ገዛለሁ እንዴ? አንተ 50 ምናምን አመት ኖረ፣ አንቺ 50ና 60 አመት ኖረሽ ስለ 3ና ስለ 4 አመት ስለ 10 አመት ልጅ እንዴት ለሱ ከፍላለሁ ትላላችሁ እንዴ? በቃ ኑሯችሁን ጨርሳችኋል። አሁን ለልጆቻችሁ ኑሩ guys። አይመስላችሁ?
ትክክለኛ መልእክት ይመስለኛል እና በዚህ ጉዳይ ላይ እናንተን ሀሳብ አስቀምጡልኝ comment ላይ። እና ከመፋታት በፊት ማሰብ ያስፈልጋል። እርግጥ ነው የእነሱ ነገር የተቋጨ ይመስለኛል የቆየ ነገርም ስለሆነ እና ብቻ ሶፊያ ሽባባው እንደ አዲስ ስለመጣችበት ነው ይህ ቪዲዮ ያሳየሁበት ምክንያት። የእናንተን ሀሳብ comment ላይ አስቀምጡልኝ። እስቲ የአባታችን አባ ገብረ ኪዳንን ቪዲዮ ስለ ትዳር ተጨማሪ ያወሩትን ነገር ሰምተናቸው የምንጨርስ ይሆናል።
ባል የግሉ ነገር የለውም፣ ሚስት የግሏ ነገር የላትም። ቅዱስ ዮሐንስ አፈወርቅ እንደውም ምንድን ነው የሚናገረው ይህንን ሲያብራራ አንተ ሰውዬ ራስህን በምን መጠን እንደምትሰድብ ተመልከት ይላል። ለምሳሌ አንድ ባል ሚስት ያገባል፣ በመኝታ አንድ ሆነው ይዋሃዳሉ። ሚስትም እንደዚሁ። አሁን ይህ ሰውዬ ራሱን ሰጥቶ ጨርሷል። ራሱን ሰጠ። እንግዲህ ከኋላ ሴትዮ የማታውቀው አካል የለውም። ከፍጥረት ሁሉ ትልቁ ማን ነው? ሰው። ከዛ ገንዘብ ግን የግልህ ብታኖር ራስህን ልብስህን አውልቀህ ሰጥተሃታል። ሳንቲም ግን አትሰጣትም። ስለዚህ ሳንቲሙ ከአንተ ይበልጣል ማለት ነው። ያኛው ነው የሚበልጠው። ራስህን አረከስከው። በዚህም አንቺንም እንደዛው ሴቷንም እንደዚህ ነው የሚላል። ራስሽን ከሰጠሽ በኋላ የግል የምትዩ የምትኮሪነበት ነገር ካስቀረሽ ያ ቁስ ወይም የሆነ ነገርሽ ከአንቺ በልጧል ማለት ነው። ራስን ማዋረድ ነው። ጥርጥሩንም ደግሞ ያመጣል። አንቺ ሴት ራሱን ከሰጠሽ በኋላ ሳንቲም አይሰጠኝም ብለሽ ለምን ትጠረጥሪዋለሽ? እሷንም እንደዚሁ ያላቸው ከሆኑ ማለት እና መጀመሪያ ሰው በማዋሃድ ነው መጀመሪያ ያለብን። ከዛ እዚህ ውስጥ ምን እንጠራለን? ተአቅቦ። እንደዚህ ባልና ሚስት ሲዋሃዱ በተአቅቦ ነው። በቤተ ክርስቲያን ትምህርት በተማርኩት መሰረት ለፍቅር ዋጋ የሚከፍል እንደ ሴት ያለ የለም። የእውነት ለመናገር ከየት ነው አሁን 12 ሐዋርያት ሁሉ እንወዳለን እንወዳለን አሉ። ሽቱ እዛው መቃብሩ የተገኙ ሴቶች ናቸው። አንድ በአንድ አካል እንደሚወደዱና እነሱም እንደሚወዱት እርግጠኛ ከሆኑ ፍርሃት፣ አሁን ሴቶች ፈሪ እንደሆኑ ነው የሚገመተው። በፍጹም ዋጋ ይከፍላሉ። ግን በዚያ ሰው ዘንድ ቦታ እንዳላቸው ግን እርግጠኛ መሆናቸው ግን ጊዜ ፈጅቶ የሚገኝ ነገር ነው። በብዙ ነገር ፈትነው አረጋግጠው ነው ያን የሚያደርጉ። ሰው እንደዚያ ካልሆነ አይወደኝም ብለው ካሰቡ ግን አይጨበጡም። ፍጹም መጽሐፈ ምሳሌ ስንተረጉም እንደምናገረው በሴትና በሌሊት የሚታወቅ ነገር የለም። ምንም መርምሮ ማወቅ አይቻልም። ምንም እየሳቁ ተቆጥተው ይሁን፣ ተቆጥተው እየሳቁ ይሁን፣ እየታዘቡ ይሁን፣ እየፈተኑ ይሁን፣ በትክክል ቃል እየገቡ ይሁን ማረጋገጥ አይቻልም። እግዚአብሔርም በጣም ብዙ ሴቶች ብዙ ልጆችን የማሳደግ ኃላፊነት በእነሱ ስላለ አይምሯቸውን በተለየ ውስብስብ አድርጎ ኃይል ጨምሮ ነው የሰጣቸው።
አባታችን በድጋሚ ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዕድሜ ከጤና ጋር ያስጥልን። እንግዲህ ዛሬ ያያችሁት ቪዲዮ በጣም አስተምራችኋል ብዬ አስባለሁ። ከተማራችሁበት ሀሳባችሁን አስቀምጡልኝ በውስጥ በኩል ሆነ በ comment በኩል ማለት ነው። ይሄ ቪዲዮ ጠቅመዋል የምትሉ ሰዎች ካለ ወይም እንደዚህ አይነት ትዳር አደጋ ውስጥ የሚገኙ ሰዎች ካሉ ይህን ቪዲዮ share እያደረጋችሁ ብታደርሱላቸው በጣም በጣም ደስ ይለኛል እና እንግዲህ ያላችሁን ሀሳብ አስቀምጡልኝ። ዛሬያችንም ይሄን ይመስል ነበር። ቪዲዮአችን አሁን ተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ጊዜ ሰላም ከእናንተ ጋር ይሁን። Like እና share፣ subscribe ማድረግ እንዳይረሳ። Support ማድረግ ቅድም እንዳልኳችሁ thanks የምትለዋ ምልክት መጠቀም ትችላላችሁ። ቸር ቆዩልኝ።